በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ጊዜና ሰዓት ያደረስከን አምላክ ክብርና ምስጋና ለስሙ ይሁን። ሰላም ውድ የአገሬ ልጆች በተለያየ ቦታ ሆናችሁ ይህንን ምስል የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ፍቃዱ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስሙ የተመሰገነ ይሁን። ዛሬ ርዕሳችን የሚሆነው ስጦታ ነው። ስጦታ በሚል በተለይ ለልጆች የምንሰጣቸው ስጦታዎች፣ ያው ወላጆች ስንሆን ለልጆቻችን ያለን ፍቅር በተለያዩ ስጦታዎች እንገልጻለን። እና እኔም ሳድግ እንግዲህ እና ሁላችንም በተለይ ስናድግ ወላጆቻችን እንደ አቅማቸው የተለያዩ ነገር ሲያደርጉልን እናያለን። ግን ትልቅ ድክመት ወይም ሲያስተውሉት የማናየው ነገር እግዚአብሔር ቃል ነው። የእግዚአብሔር ቃል፣ ከእግዚአብሔር ጋር ያለን ግንኙነት፣ ለእግዚአብሔር በዕለት ተዕለት ኑሯችን ልንሰጠው የሚገባ አምልኮ ላይ ግን ወላጆቻችን እንቅልፋም እንደሆኑ ነው የምንረዳው። ስለዚህ እነሱም ደግሞ ያንን ባህሪያቸውን ለእኛም በማጋባት በተለይ ደግሞ ያው ሃይማኖትን የሚክድ አለ፣ ማህተቡን የሚበጥስ አለ። ደግሞ ማህተቡን የማይበጥሰው ደግሞ በትክክል እግዚአብሔር ማምለክ እንደሚገባው አያውቅምና ያው ዝም ብሎ የሚመላለስ ደግሞ እንደዚሁ ብዙ ነውና ይህ አይነቱ ባህሪ ደግሞ በተለይ በሰይጣን አሰራር ውስጥ ይሄ ጥንቁልና መታቾች እነዚህ ደግሞ ለእነዚህ አይነት ሰዎች የበለጠ እንደዚህ አይነት ህይወት የእኛን ክርስቲያኖች ህይወት ለማጥቃት ለማጨለም በተሰጠን ደግሞ ጸጋ የሚቀኑ ከሆነ ያ ነገር ወደ ራሳቸው ለማምጣት የበለጠ ይመቻቸዋል። ምክንያቱም እኛ ዝም ብለን ክርስቲያን ሆነን እንጂ ግን ከእግዚአብሔር ጋር ያለን ግንኙነት የቀረበ አልነበረም እና የበለጠ ደግሞ ለጠላት የምንመች እንሆናለን ማለት ነው። እና ዛሬ ያው እንደ ርዕስ የምናደርገው መጽሐፈ ምሳሌ ምዕራፍ 8 ቁጥር 36 ላይ ያለ ቃል እኔን ያጣ ግን ራሱን ይጎዳል፣ የሚጠሉኝም ሁሉ ያው ሞትን ይወዳሉ ይላል። እኔን ያጣ ግን ራሱን ይጎዳል። ስለዚህ ብዙ ጊዜ ወላጆቻችን ይህንን ቃል ያስተዋሉ አይመስሉም። ምክንያቱም እግዚአብሔርን ካጣን ምንም የተለያየ ስጦታ ቢሰጡንም ምንም አይነት ነገር ሊያስደስተን አይችልም። በተለይ 11፣ 12 ፈረንጆቹ teenager የሚሉት እድሜ ከደረስን በኋላ ደግሞ እንደውም እንደኔ እይታ ያ ጊዜ ነው እንደውም የበለጠ በፊት ካለው የበለጠ እግዚአብሔር ቃል የሚያስፈልገው ብዬ አምናለሁ። እና ያው እኔም ልጅ ስላለኝ ያው ይህ ቪዲዮ ልጆች ያላችሁ በተለይ ደግሞ ወደፊትም ለመውለድ ያሰባችሁ ምናልባት ይቅርታ አንድ ቁም ነገር ልታገኙበት ትችላላችሁ ብዬ አምናለሁ። እና ስለዚህ ያው ከህፃኖቹ ስንጀምር ምናልባት 2፣ 1 አመት እስከ 5 አመት፣ 5 አመት እንኳን በደንብ መስማት ይችላሉ። ያው ትንሽ ማስተዋል ባይችሉ ነው እንጂ ግን እዛ እድሜ ያሉ ልጆች ላይ I think ትልቅ የቤት ስራ መስራት የምንችለው ለምሳሌ መዝሙሩ በተለይ ትንሽ ልጆችም እንደመሆናቸው ጨዋታም ስለሚወዱ በመዝሙሩ የተለያዩ ጥሩ ነገሮችን እንዲገበዩ ማድረግ እንችላለን ብዬ አስባለሁ። ስለዚህ በተለይ እኔ ለምሳሌ ልጅ አለኝና አሁን 2 አመቱ፣ 2 አመት ከ8 ነው ከ9 እንደዛ አካባቢ ነው። እና ገናም ከመወለዱ በፊት አስቀድሜ ያው ስለ ኢሉሚናቲ ብዙ መረጃዎች ነበሩኝ። በተለይ ልጆችን ለማበላሸት የሚጠቀሙበት መንገድ የተለያዩ ፊልሞች ላይ ከትልቅ እስከ ህፃን ድረስ ያሉ ፊልሞች የሴጣን መልእክቶች በማድረግ በቡዳ መልክ ልጆቹ እንዲበሉ ከፍ እያሉም ደግሞ በ video game ሲጫወቱ የተለያዩ የጦርነቶች ፊልሞች፣ ይቅርታ፣ የጦርነት ጨዋታዎች አሉ። እነዛንም በማየት ልጆቹ ያው የተበሉ አልታዘዝ የሚሉ ልጆች እንዲሆኑ ትልቁ ፍላጎታቸው ነው። በአሁኑ ሰዓት እንደምትመለከቱት የተለያዩ ህፃን ልጆች፣ ህፃን ባይባልም ግን በ teenager እድሜ ያሉ ሽጉጥ እያወጡ የተለያዩ እንግዲህ ሲገሉ እናያለን። እና ይሄ ሁሉ የራሳቸው ውጤት ነው። በእርግጥ ያው ፖሊስ ከቦ ሰው እንትን ለማለት አንደኛ ቢሆኑም ግን ራሳቸው የሰሩት ስራ ነው። ራሳቸው የሰሩት ተንኮል ነው። ምክንያቱም ትልቁ ዓላማቸው የሰው ቁጥር እንዲቀንስ ነው። የሰው ቁጥር እንዲቀንስ የማይቆፍሩት ጉድጓድ የለም። ስለዚህ ይሄ ደግሞ ትልቅ ስራ እየሰራላቸው ነው ማለት ነው። እና ኢትዮጵያዊ የሆናችሁ ክርስቲያኖች ስለዚህ ልጆቻችሁ ላይ በተለይ እኔ አሁን የአባ ዮሐንስ፣ በተለይ የአባ ዮሐንስ መዝሙር ነው ለልጄ የምከፍትለት። ምክንያቱም ያው አባታችን ላይም ያው መንፈስ ቅዱስ አለ፣ ሌሎችንም መዝሙሮች አሉ፣ ግን የበለጠ ትኩረት ነው የምሰጠው። እና እሱም በአሁን ሰዓት ራሱ እሳቸውን ማየት ስለለመደ ሌሎቹንም ብዙ አያይም። እና ግን ያው ምንድነው በማየት ይገባል የተባለ ነገር ስላለ ጥሩ ነገር ካየን ጥሩ ነገር ይሆናል ማለት ነው። መጥፎ ነገር ካየን ደግሞ መጥፎ ነገር ይሆናል። ስለዚህ ያንን በሚል እሳቤ እኔ ገና እያደገ መምጣት ከጀመረ ጀምሮ እሳቸው ነበር ከፍትለት የነበረ እና ስለዚህ እሱ አሁን በደንብ ነው የሚያውቃቸው። ሲመጡ እንኳን አዲስ እንኳን የሆነውንና የቆየው መዝሙር እንኳን እንዲሁ YouTube ላይ ሲያልፍ ያውቀዋል። እና እንደውም አንዳንዴ ያስቃል። ልክ እሳቸው ስከፍትለት ያው እንደምታውቁት ሁሌ አባታችን መስቀል አላቸው እና ያው መጥረጊያ ያለ ረዘም ያለ እሱን ይዝና ደግሞ ያው ቤት ውስጥ ለመጫወቻ ፊኛ ምናምን አይጠፋም እና ልክ እሱን ደግሞ እንደ ጭራ አድርጎ ሲዘምር ሳየው እና ምን ለማለት ፈልጌ ነው፣ እኛ ልጆቻችን ራሳችን ፕሮግራም ማድረግ እንችላለን ማለት ነው። እና በተለይ ሌላው ደግሞ ወደ ስልኩ ስንሄድ ያው ሰው ልጆቹ የራሱ ናቸው። ስለዚህ እንደፈለጉ ማሳደግ ይችላል። እኔ ግን የምጠቀምበት system አለ። እሱም የእኔ እናትና አባት ለእኔ ስልክ የገዙልኝ 18 ዓመት ሲሆን ነው። ስለዚህ እኔም ይሄን ፖሊሲ ነው የምከተለው ማለት ነው። በተለይ በአሁኑ ሰዓት ደግሞ የበለጠ በጣም አላስፈላጊ ነገሮች አሉ። ስለዚህ ዝም ብዬ ለልጄ ስልኬን ብሰጠው፣ በተለይ ብዙ ወላጆች ቤተክርስቲያን አስተውላችሁ ከሆነ እዚህ ውጭ ሀገር በተለይ ልጆቹ ዝም እንዲሉላቸው ስልክ ይሰጧቸዋል እንዳያለቅሱባቸው። ከዛ በኋላ video game ይጫወታሉ፣ የተለያየ ነገር ያደርጉና ድምፁ እንኳን ከፍ ሲል ምንም ግድ የላቸውም። እና ከፍ ያሉት ደግሞ ትንሽ 7 8 ምናምን ያሉትማ ይብሳሉ ጭራሽ። እና እንዴት ነው አንድ ልጅ መኪና ውስጥ ዝም ብዬ አስገብቼ ንዳው ብለው መገልበጡ የማይቀር ነው። ስለዚህ ስልክ እንደኔ እይታ ማለት ነው እንደኔ አስፈላጊ አይደለም። 18 ካልሞላቸው አስፈላጊ ነው ብዬ አላምንም። እና በስልክ ላይ ብዙ ወላጆች ልብ ያላሉት ነገር ብዬ ማስበው እንኳን መዝሙር ብከፍትለትም ማለት ነው፣ መዝሙር እንኳን ብከፍትለት ያው እንደምታውቁት ልጆቹ ቶሎ ነው የሚያውቁት ስልክ ሁሉ እንዴት ሌላ ቪዲዮ ለማምጣት ምናምን ወዲያው አይተው ብዙ ልጆች 2 ዓመት እንኳን ብዙ ነገር ያውቃሉ። ስለዚህ እዚህ ጋር እንኳን መዝሙር እንኳን ብከፍትለት አይታወቅም። ቀጣይ የመናፍቅ መዝሙር ሊመጣ ይችላል፣ የተሃድሶ መዝሙር ሊመጣ ይችላል፣ አይታወቅም። እንደዚሁም ደግሞ ፊልም ብከፍትለት እንኳን ጥሩ ነው ለህፃን የሚሆን ብዬ ከዛ ደግሞ ሲቀያየር ማየት የሌለበት horror ኦች ቢሆኑ፣ ድብድቦች ያላቸው ይሄ super ምናምን Superman፣ super Spiderman ምናምን እነዚህ ራሱ ጥሩ አይደሉም። እና እነዚህን ሲያይ ቀስ እያለ ነው የሚቀረጸውና እዛ ላይ የሰይጣን አሰራር ስላለው ከዛ ውስጥ ለአንዱ ፊልም ልጁ የሆነ እንዴት ነው ፍቅር ይኖረዋል። በሴቶችም ስናይ አሻንጉሊት ገና ለህፃን እንኳን ለሆኑት በአሻንጉሊት መልክ ሜካፕ ምናምን በቃ እንደዚህ አይነት style ያለው ፊልሞች እየበዙ ነውና ልጆቹ ያንን ካዩ በኋላ ለሆነ ፊልም ፍቅር ይኖራቸዋል። ፍቅር ከኖራቸው በኋላ ደግሞ ትኩረት ይሰጡታል። ትኩረት ከሰጡት በኋላ ደግሞ ልክ እነሱ የሚያደርጉትን ማድረግ ነው የሚፈልጉት ማለት ነው። ስለዚህ አንዳንድ ፊልም ላይ አይታችሁ ከሆነ ልጆቻቸው አይታዘዙም ወይ ልጆቻቸውን ይሳደባሉ። ስለዚህ ልጁም እዛ ያየው ነገር ነው ኮፒ የሚያደርገው ማለት ነው። ስለዚህ በተለይ ህፃኑ ልጆች ህፃንም ሆነ ትልቅ ግን ያው ህፃኖቹ ላይ ማለት ነው ቴሌቪዥን ካለ እንደኔ እይታ ማለት ነው ያ በቂ ነው ብዬ አምናለሁ። ቴሌቪዥን ላይ ከሆነ ግን አንደኛ እሱ ራሱ አይነካውም ማለት ነው። የመንካት እድሉ ይጠበባል። ቢነካውም እንኳን ብዙ ጊዜ አይነኩትም እና መቆጣጠር እንችላለን እንደ ልባችን። ሁለተኛ ደግሞ አስፈላጊ ነገር አስፈላጊ ያልሆኑ ነገሮች ከመጡ በተለይ እናቶች ብዙ ጊዜ ስራ ስለሚሰሩ ልጆቻቸው እንዳያስቸግሯቸው እያሉ ስልክ በመስጠት ወይም ደግሞ iPad በመስጠት እናያለን እና በተለይ ዝም ሲሉላቸው ደስ ይላቸዋል። ምክንያቱም ስራውን ቶሎ ቶሎ ለመስራት እንደሚመቻቸው። ግን በቴሌቪዥን ካረግነው አንደኛ ያልሆነ ነገር ከመጣ ድምፁን እንኳን ባናየው እንኳን ያው ድምፅ በመስማት ልናስተውል እንችላለን። ስለዚህ ጥሩ ነገር እንዲቀይሩ ወደ ማስተካከል እንችላለን ማለት ነው። ያደጉትም ቢሆን እንደዛ ነው። እነሱም ያው ይሄ በተለይ ለእነሱ ደግሞ ትኩረት መስጠት አለበት ብዬ የማስበው ሆሊውድ የሰራ ፊልም እንደኔ እይታ ማለት ነው። አንድ የተዋህዶ ልጅ የሆነ እናትና አባት ለልጆቹ ሆሊውድ የሰራ ፊልሞች አኒሜሽን ሆነ ምን የሆነ እነዚህ Disney Channel የሚባሉ ፊልሞች ሊያዩ ይገባሉ ብዬ አላምንም። ልጆች ማለት ነው። በቃ እነዚህ ፊልሞች በአጠቃላይ የሰይጣን አሰራር ያለባቸው ናቸው። ከትንሽ እስከ ትልቅ የሚሰሩት የተለያዩ ተንኮሎች አሉ። ስለዚህ በዛ ፊልም ላይ ልጆች ሳያውቁት ይለከፋሉ። ከዛ በኋላ የማይታዘዙ ይሆናሉ። ይሄን አድርጉ ሲባሉ ማጉረምረም የሚጀምሩት እነዚህ ፊልሞችን በማየት ነው አንደኛ ማለት ነው። እና ልባቸው ይበላል። ከዛ ደግሞ ብዙ ጊዜ ወላጆች ደግሞ ከዛ በኋላ ከረፈደ በኋላ ነው ብዙ ጊዜ የሚነቁት። ልጄ ጎረመሰች፣ ልጄ አልታዘዛለች ይላሉ እንጂ ግን ደግሞ እንዴት ነው ልጁ ከእግዚአብሔር ጋር ግንኙነት እንዲኖረው የቤት ስራ ይሰሩ አይታይም። ስለዚህ እንደኔ እይታ ስልክ ላይ ወላጆች በጣም ትልቅ ጥንቃቄ ማድረግ አለባቸው ብዬ አምናለሁ። ልጆቻቸው ጥሩ ቦታ እንዲደርስላቸው የሚፈልጉ ከሆነ ነገሮች ከተስተካከለ በኋላ ከእግዚአብሔር ጋር ያላቸው ግን ለእግዚአብሔር ጊዜ መስጠት ከቻሉ፣ የእግዚአብሔርን ቃል በተለይ እድሜያቸው ሲጨምር በደንብ የበለጠ ከፍ እያሉ መስማት ከቻሉ እስከ 18 ዓመት እኛ ቢያንስ እንዴት ነው ራሳቸውን ችለው ለእግዚአብሔር ጊዜ ያላቸው ልጆች እስክናደርጋቸው ድረስ እስከዛ በዛ ጊዜ ውስጥ እኛ የራሳችን የቤት ስራ ከሰራን በኋላ ከዛ በኋላ ለሚገጣቸው፣ መቼም ሰው ስህተት አይሰራም አይባልም፣ ግን ለሚገጥማቸው የተለያዩ ፈተናዎች የእግዚአብሔር ቃል መስማታቸው በተለይ የበለጠ ኃይል፣ ብርታት፣ ጉልበት ይሆናቸዋል ማለት ነው። እና በተለይ የስልኩ ጉዳይ ወላጆች ይሄ የአይፓዱ ጉዳይ እንዴት ነው ወላጆች እንዲስቁላቸው ልጆቻቸው እንዲስደስቱላቸው ስለሚፈልጉ ግን የሚነግረን ነገር አለ እዚህ ጋር። አሁንም እንደ ድጋሞ መጽሐፈ ምሳሌ ላይ ቅድም ያነሳው ጥቅስ ምዕራፍ 8:36 ላይ ያለ እኔን ያጣ ግን ራሱን ይጎዳል ማለት ነው። እና እንደዚህ አይነት ነገሮች የበለጠ ወደ ዓለማዊ መንገድ ነው እንዲሄዱ ልጆችን የሚገፉት። ከዛም ቀስ ያለ ያው ቤተክርስቲያን የማይመጡ ይሆናሉ ማለት ነው። እና የሚጠሉኝ ሁሉ ያው ሞትን ይወዳሉ ማለት ነው። በተለይ በፊልሙ ዙሪያ ያሉት ነገሮች እግዚአብሔር አምላክን እንድንጠላ የሚያደርጉ ነው። ሳያውቁት እግዚአብሔርን፣ ቤተክርስቲያንን የሚጠሉ፣ አባቶችን የሚጠሉ ይሆናሉ። ከዛ ያው ራሱን ይጎዳል ይላል። አያችሁ እንግዲህ ራሱን ይጎዳል። ስለዚህ ራሳችን ነው የምንጎዳው። እና ብዙ ጊዜ ደግሞ እናትና አባቶች ንግስተ ነገስት እህተ ማርያም የተናገረችው አንድ ነገር ነበረ። ወደዳችኋትም ያው ጠላችኋትም እውነተኛ እግዚአብሔር አገልጋይ ነች። እና ከተናገረችው አንድ ነገር የኛ የእናትና አባት ነገር ጨልሞ ለምንድን ነው ለልጆቻችን የምናጨልመው? ቢያንስ እኛ እንኳን አስተካክለን ትንሽ እንኳን ልጆቻችን ደግሞ ከኛ የበለጠ ብርሃን እንዲያዩ ለምን አናደርግም ብላ ነበርና ይሄ በጣም ትክክል ነው ስታስቡትም። አንድ ጥቅስ አለ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 15 እስከ ቁጥር 16 ያለ ስንመለከት በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው ይላል። ብዙ ጊዜ ወላጆቻችን ለብ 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 ያሉ ናቸው። ለዛ ነው አሁንም በአሁኑ ሰዓት እኔና ሁላችንም መሰሎቻችን ለብ ለብ ያልን ክርስቲያን ማተባችንን ባንበጥሰው ለብ ለብ ያልንበት ምክንያትም እናትና አባቶቻችን ለብ ለብ ያሉ ነበሩ። እንደምንመለከተውም እዚህ ሙዚቃ ይሰማሉ፣ እዚህ መዝሙር አለ። እኛ እንኳን በነበረንበት ጊዜ ለእኛ ነው እንጂ ለወላጆቻችን ብዙ ጊዜ ፊልሞች አልነበሩ። አሁን ግን ጊዜው በጣም ተቀይሯል። ብዙ ተከታታይ ፊልሞች መጥተዋል። እንደውም ነጮች ምን ይሉታል soap opera ነው የሚሉት እና የተለያዩ ሞጋቾች አሉ፣ ቤቶች ብዙ አሉ። ብቻ የምታዩ ታውቋቸዋላችሁ ብዬ አስባለሁ። እና አንዱም ራስ ምታት የሆነባቸው የንግስተ ነገስት እህተ ማርያም እውነቱን ለመረዳት ብዙ ሰው ራስ ምታት የሆነበት ዓለማዊ ነገር ስለሚያይ ነው። ለብ ለብ ያለ ክርስቲያን ሰው ነው ያልተዋጠለት ነገሩና ምን ለማለት ፈልጌ ነው፣ በአጭር አማርኛ ወላጆቻችን ከመስነፋቸው የተነሳ ለእኛም ስንፍና ነው እያወረሱ ያሉት። ስለዚህ እናትና አባት አይጸልዩም፣ ልጅም አይጸልይም። እናትና አባት የእግዚአብሔር ቃል አይሰሙም፣ ልጅም አይሰማም። እናትና አባት በቃ ባለመጠንከራቸው ለእግዚአብሔር ጊዜ ያላቸው ባለመሆናቸው የሚያመርቱት ነገር ተመሳሳይ ነው ማለት ነው። ለብ ለብ ያለ ክርስቲያን ነው። ስለዚህ ለብ ለብ ደግሞ ስንል በተለይ መምህር ግርማን የተመለከታችሁ፣ አባ ዮሐንስን የተመለከታችሁ እንደምትረዱት ብዙ ሰዎች ላይ እንደተመተተባቸው እንረዳለን። አንዱም ለሴጣኑ በር የከፈት ነው እኛ ነን ማለት ነው። ወላጆቻችን ስናየው ለብ ለብ ስላደረጉን በተለያየ ነገር ላይ እኛ ህይወት ላይ እግዚአብሔር በሰጠንም ጸጋ ሲሆን በተለያየ ነገር እየቀኑ እኛ ላይ የመተቱ፣ እኛ ደግሞ ለእግዚአብሔር ጊዜ ስለሌለ እነሱ የሚሰሩትን ስራ ማስተዋል አንችልም ማለት ነው እንጂ አሁን መምህር ግርማ ላይ መቼም እርግጠኛ ነን ብዙ ሰዎች መትተዋል፣ ግን አልሰራላቸውም። ምክንያቱም አባታችን ለእግዚአብሔር ጊዜ ስለነበራቸው ማለት ነው። ስለዚህ እኛም ደግሞ ለእግዚአብሔር ጊዜ ካለን ተንኮለኞች እንኳን ቢሆኑ የሚያመጡብንን ነገር ማወቅ እንችላለን ማለት ነው። ስለዚህ ራሳችንን መጠበቅ እንችላለን እና ወላጆች የምናየው ነገር ነው። የራሳቸው ነገር ጨልሞ ለልጆች እንደውም የበለጠ ጨለማ እያደረጉ ነው እና በተለይ ውጭ ሀገር ደግሞ ስንመለከት ወላጆቹ ፊልም ነው የሚያዩት፣ ሲጨንቃቸው ዘፈን ነው፣ ፊልሙ አለ፣ እንደዛ ነው። እና የእግዚአብሔር ቃል እኮ ለጨነቀው ሰው ያስፈልጋል አይደል እንዴ? እንዴት ነው አንድ ሰው ልቡ ለተሰበረ ነው፣ ከፍቅረኛ ለተጣላች እህት የእግዚአብሔር ቃል እኮ ነው የሚያስፈልገው እንጂ ደህና ሁኚ ፍቅሬ ምናምን የሚሉ ዘፋኞች አይደሉም እንደዚህ የሚያስፈልጉት። እንደዚህ አይነት ነገር ሳይሆን ለእግዚአብሔር ቃል ጊዜ መስጠት ከቻልን ግን ህመሙም ያ ስብራቱም ቶሎ ይጠገናል ማለት ነው። እና ብዙ ጊዜ ወላጆቻችን በዚህ መንገድ ባለመሄዳቸው ለብ ለብ የሆኑ ክርስቲያኖችን አምርተው ያው እንግዲህ ለጠንቋይ የምንመች ይሆናል ማለት ነው። ጠንቋይ በቀላሉ የሚጫወትብን ከሆነ ያው ቆይተናል። እንግዲህ ሁሉንም ነገር አንስቻለሁ ብዬ አምናለሁ። ስለዚህ ያው ለማጠቃለል ያህል እንደ እኔ እይታ ማለት ነው፣ እንደ እኔ እይታ ልጆች 18 ካልሞላቸው ስልክ ሊጠቀሙ ይገባሉ ብዬ አላምንም። አንድ ሁለተኛ ደግሞ ሆሊውድ ፊልሞች፣ ሆሊውድ የተሰሩ፣ በ Disney Channel የተሰሩ ፊልሞች ልጆቻችሁ ባታዩ የተመረጠ ነው። ይሄ ከነጭራሹ ቢያዩ ይመረጣል ማለት ነው። ይሄ የኔ እይታ ነው። እንዳለ የሰይጣን አሰራር ነው ያለበት። ሌላው ደግሞ ልጆቻችሁ ለእግዚአብሔር ቃል ጊዜ እንዲሰጡ ያው የቤት ስራ ይጠብቃል ማለት ነው። ዝም ብሎ ወልዶ ያው ከተማረ፣ ከበላ፣ ከለበሰ በቂ ነው ብሎ ማሰብ ተገቢ አይደለም ማለት ነው። ምክንያቱም እኛ እንኳን እግዚአብሔር የተባረከ ልጅ እንኳን ቢሰጠን ለእሱ ደግሞ እንዴት ነው እሱ ላይ የሚቀኑ ሰዎች ደግሞ ሊመትቱበት ነው፣ ከሰርን ማለት ነው። ስለዚህ እና ብቻ ስለ ሰይጣኑ አሰራር ብዙ ሰው ማወቅ አለበት ብዬ አስባለሁ። እና የአቅማችንን እንኳን አሁን እንኳን ብዙ እንኳን ባናውቅ ማለት ነው፣ መረጃዎቹ የት የት እንዳሉ ማወቅ ብቻ ነው የሚጠበቅብን። ስብከቶችን ማማ እንደሚያስተምር ካወቅን ለልጆቹ ስማ፣ መምህርን ስማ፣ እነዚህ እነዚህ ስብከቶችን ስማ፣ እነዚህ እነዚህ መዝሙሮችን ስማ ብለን እኛ መክፈት እንችላለን። እኛ እንኳን ስለ ቤተክርስቲያን የበለጠ እውቀት ባይኖረን እነሱ ግን የበለጠ እውቀት እንዲኖራቸው encourage ማድረግ እንችላለን ማለት ነው። አንድ አይታችሁት እንደሆነ አላቅም፣ ግን የሆነ አባት አለና ልጆቹ አሁን ምን ያህል ስንት እድሜ እንደሆኑ ባላቅም ምናልባት YouTube ላይ እንደዚህ ቪዲዮ ስታዩ አይታችሁ ሊሆን ይችላል። እና አባትየው ልጆቹን ስፖርት ያሰራቸዋል እና በአሁኑ ሰዓት የተለያዩ ከህፃንነታቸው ጀምሮ ማለት ነው የተለያዩ Guinness Book record ኦችን ሰባብሯል እና ሰውነታቸው ስታዩ በጣም በጣም ቅርጹ ልዩ ነው። እና ስፖርት ይስሩ ለማለት ሳይሆን ምንድነው አባትየው ምን ያህል ልጆቹን ያበረታታቸው እንደነበር የማበረታቱ ነገር ነው እኔ ከሱ የተረዳሁት ማለት ነው። ልጆቹ የበለጠ እንዲጠነክሩለት በዛ መንገድ ውጤታማ እንዲሆኑ አባትየው በጣም እንደነሱ አባትየው ይሄን ያህል ጠንካራ አይደለም ብትመለከቱት ማለት ነው። የእሱ ሰውነት እነሱ አንዳንዱ እነሱ የሚሰሩትን እንኳን እሱ አያደርግም፣ ግን እሱ ከጎናቸው ሆኖ ያበረታታቸው ነበር። በጣም ያበረታቸዋል እና ብዙ በእነሱ እድሜ ሊሰሩ የማይችሉ ነገሮች ነበር ሲሰሩ የምናየው። እና ከዚህ ምን እንረዳለን? ወደ እኛ ደግሞ ወደ ሃይማኖታችን ስናመጣው እኛ ወላጆች ትንሽ ነገር እንኳን ካወቅን ለእነሱ ደግሞ የበለጠ እንዲያውቁ በር መክፈት እንችላለን ማለት ነው። ስለዚህ ግዴታ ሁሉ ነገር እኛ ማወቅ አይጠበቅብንም። ብቻ በዛ በኩል እንዲሄዱ encourage ካደረግናቸው ፍላጎቱ ፍቅሩ ስለሚኖራቸው በቀላሉ እና ለሚያዩት ፊልም ግን በጣም ያው ትልቅ ሰው ማለት ወላጆች ትልቅ ትኩረት ሊሰጡ ይገባል። ለሚጫወቱት video game በጣም በጣም ትልቅ፣ በተለይ gay ዎች እንዲበዙ የሚያደርግበትም አንደኛ ምክንያት እንደዛ ነው። በብዙ ነገር ስናየው ብቻ ለመጥፎ ነገር እንዲዳርግ ሲያደርጉ የምንሰማው እሱ ስለሆነ ማለት ነው። እና ይቺ ነገር ልብ እንድትሉ ነው። ሌላው እንግዲህ ሌላ መንሳት ያለበት ነገር ካለ ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ከቁጥር 16 እስከ 17፣ ይሄ ብዙ ጊዜ ያው ከመናፍቃን ጋር ለሚደረጉ ክርክሮች የሚጠቀሙበት አንዱ ጥቅስ ነው። ግን እንዲሁ ለወላጆችም ይጠቅማል ብዬ አስባለሁ። እንደምናየው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ የእግዚአብሔር ሰው እንግዲህ ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ። ስለዚህ ልጆቻችንም እኛም ለእኛም ለልጆቻችንም ጭምር ነው ማለት ነው። አያችሁ፣ ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለዚህ የሚያዩት ነገር የእግዚአብሔር መንፈስ ያለበት ከሆነ መሆንም አለበት እንጂ any ሆሊውድ Disney Channel የሚመለከቱ የእግዚአብሔር መንፈስ ያለበት ነገር አይደለም። ስለዚህ በኋላ በጎ ለመስራት ልጆቻችን የተዘጋጁ ሊሆኑ አይችሉም፣ እኛም ልንሆን አንችልም፣ እነሱም ሊሆኑ አይችሉም ማለት ነው። ስለዚህ ከዚህ ቃል እንደምንረዳው ስለዚህ እቺ ነበረች መልእክቴ። ሁላችሁም እንግዲህ ስለተከታተላችሁኝ አመሰግናለሁ። ወላጆች የሆናችሁ ምናልባት ከዚህ ትምህርት አንድ ቁም ነገር ታገኙበታላችሁ ብዬ አስባለሁ። ሌላውም ያላነሳው ጥቅስ አለ እንጂ ያው የህይወት ግንድ ኢየሱስ ክርስቶስ እንደሆነ መጽሐፍ ላይ ተቀምጧል። ስለዚህ እኛ ደግሞ ቅርንጫፎች እሱ በእኛ ህይወት ውስጥ ከሌለ ምንም ልናፈራ እንደማንችል፣ ምናልባት አንድ አመት፣ 2 አመት፣ 10 አመትም እሱ ከፈቀደልን ልንሄድ እንችላለን። ግን ያው መጨረሻችን ውጤታማ እንደማይሆን ወይም ደግሞ እንደማያምር ነው። ስለዚህ እነዚህ ነገሮች እኛ ወላጆች ካስተዋልን ልጆቻችን ደግሞ ከኛ የበለጠ ሊያስተውሉ ይችላሉ ማለት ነው። እና እችን መልዕክት ለማስተላለፍ ነበረ። መልካም ጥሩ በጎ አስተያየት ለምትሰጡኝ በሙሉ comment ላይ ሁላችሁንም በእግዚአብሔር ስም አመሰግናለሁ። ስለዚህም ቪዲዮ አስተያየት ካላችሁ comment ላይ አስቀምጡልኝ። በጣም አመሰግናለሁ። ልዑል እግዚአብሔር አምላክ እችን ጊዜና ሰዓት አሁን ፈቀደው እንግዲህ የሰጠን አምላክ ክብርና ምስጋና ለስሙ ይሁን። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወላዲተ ድንግል ወመስቀሉ ክቡር።